በቅርቡ የተቋቋመው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከ13 በላይ ብሔረሰቦችን ያቀፈ ነው። ብሔረሰቦቹ እርስ በርስ የሚያስተሳስራቸው የቱባ ባህል ባለቤቶች ናቸው። ታዲያ ህብረ ብሔራዊ አንድነት መገለጫ ያላቸው ሕዝብ ይበልጥ ትስስሩና አንድነቱን በማጠናከር ያለመ የባህል ፌስቲቫልና ኤግዚቢሽን በቦንጋ ከተማ ለ3 ቀናት ተካሂደዋል። ብሔረሰቦችም የባህል እሴቶቻቸውና መገለጫዎቻቸውን በፌስቲቫሉና ኤግዚቢሽኑ ላይ ለህብረተሰቡ አስተዋውቀዋል።
እኛ እንደ ኮንታ ይዘን የመጣነው ከ10 በላይ የሆኑ ባህላዊ ምግቦች እና የኮንታ ቅቤ፣ እንደገና የግብርና ውጤት፣ ሌላው ደግሞ ባህላዊ መድኃኒት ወደ 20 የሚሆኑ ባህላዊ መድኃኒትን ይዘን መጥተናል።
ዳውሮ ላይ ምን አለ? የራሱን ባህል የራሱን ታሪክ ለኢትዮጵያ ማስተዋወቁ፣ ከዚህ በፊት ተደብቆ የነበረውን የራሱን ማንነት በእንደዚህ አይነት ሁኔታ ማስተዋወቁ፣ ከዚህ ቀጥሎ ያለው መስህቦች አካባቢ ላይ ቱሪስቶች ወደ አካባቢ እንዲታደሙ የማድረግ እድሉን በር የሚከፍትበት እድል እንደሆነም ጭምር ያየንበት ሁኔታ ነው የነበረው።
ባህላዊ፣ ተፈጥሯዊና ሰው ሰራሽ የሆኑ የብሔረሰቡ መገለጫ እሴቶችን በማስተዋወቅ ህብረተሰቡን በኢኮኖሚ ተጠቃሚ ለማድረግ ባህላዊ ፌስቲቫልና ኤግዚቢሽኑ መሰረት እንደሆነም ተገልጿል።
እነዚህን ባህላዊ እሴቶች በመመዝገብ፣ በማጥናት፣ በማልማት፣ በመጠበቅ ለህብረተሰቡ ኢኮኖሚያዊ ጥቅም ላይ እንዲውሉ የማድረግ ስራ ለመስራት ትልቁ ስራ ምንድን ነው? ባህልን ማስተዋወቅ ነው።
በክልል ውስጥ ያሉ ባህላዊ እሴቶች ለአካባቢው ሰላም ዛሬም ድረስ ሚናቸውን እየተወጡ እንደሆነ ይገለጻል። ባህላዊ ዳኝነትና የእርቅ ስነ ስርዓት በየብሔረሰቡ ተቀባይነት ያላቸውና ለአካባቢያቸው ሰላም መስፈን ዘብ የቆሙ ናቸው። ታዲያ ክልሉ ባህላዊ እሴቶችን በማጠናከር ለሀገር ሰላምና አንድነት አበርክቷቸው የላቀ እንዲሆንም እየተሰራ ነው ተብሏል።
በዚህ ክልል ውስጥ ባህል እሴቶቻችን አንዱ ለሰላም ከፍተኛ አስተዋጽኦ ያበረክታል። ላብነት ባህላዊ የዳኝነት ስርዓት በየአካባቢ ላይ ያለው አንዱ መገለጫችን ነው። የሃይማኖት አባቶች፣ የሀገር ሽማግሌዎች እንደየ አካባቢያቸው ባህል ለሰላም አስተዋጽኦ ከሚያበረክቱ አኳያ ከፍተኛ ሚናዎች ይሰራሉ።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ውስጥ ያሉ የብሔረሰቡ ባህል፣ ታሪክና ሀገር በቀል እውቀቶችን በአግባቡ የማጥናትና የመሰነድ ለህብረተሰቡ ጥቅም እንዲሰጡም ክልሉ በትኩረት እንደሚሰራም ተነስቷል።
13 ብሔረሰቦች ባህላቸውና ታሪካቸው በአግባቡ ተጠንቶ አልተሰነደም። የባህል ተምሳሌቶቻቸው በአግባቡ አልተሰነደም። እነዚህን ነገሮች ባህላቸውንና ታሪካቸውን በማጥናት የመሰነድ ስራ ትልቁ ትኩረት ሰጥተን የምንሰራው ነገር ነው።
ለመጀመሪያ ጊዜ በቦንጋ ከተማ ለ3 ቀናት ሲካሄድ የቆየው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የባህል ፌስቲቫልና ኤግዚቢሽን በክልል ውስጥ የሚኖሩ ብሔር ብሔረሰቦችና ሕዝቦች የባህላዊ እሴት የማስታወቂያ መድረክ ሆኗል። የባህላዊ ፌስቲቫልና ኤግዚቢሽኑም በክልል ውስጥ ያሉ ሕዝብን አንድነትና አብሮነትን የሚያጠናክር መሆኑም ተገልጿል። ለኢቲቪ ሙሉ ግርማይ ነኝ፣ ካፋ ቦንጋ።
አዎ ተመልሰናል ተመልካቾቻችን። አሁንም ጤና ይስጥልኝ ኢትዮጵያችን እንደቀጠለ ነው። ሰዓቱ የእንግዳ ሰዓት ላይ እንገኛለን። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን በባህልና ስፖርት ሚኒስቴር የእደ ጥበብ ማበልጸግና ገበያ ልማት ዳይሬክቶሬት ዳይሬክተር አቶ ነጋሽ አስፋውን እዚህ ስቱዲዮ ጋብዘናል። ጤና ይስጥልኝ፣ ስለመጡ እናመሰግናለን።
በጣም እናመሰግናለን አቶ ነጋሽ አሰፋ። እንግዲህ ቀደም ሲል ለ3 ቀን ቦንጋ ከተማ ላይ ሲካሄድ የነበረ ትልቅ የባህል ፌስቲቫል አለ። ያ አካባቢ ደግሞ እንደ አዲስ የተዋቀረው ክልል ደቡብ ምዕራብ የሚባለው በጣም በርካታ እምቅ ሀብቶች አሉት። ከሙዚቃ መሳሪያቸው ጀምሮ፣ ቋንቋቸው ጀምሮ፣ ባህላዊ ምግባቸው ጨምሮ፣ አለባበሳቸው ጨምሮ ከዚህ በፊት እንደውም ሺህ ኮከቦች የሚባል የተለያዩ ድምጾችና ሙዚቃ ሪትሞች የሚወጡበት ፌስቲቫሉ ይካሄድበት ነበረ፣ ወይም ከዛ ይመጣ ነበረ። የማናቃቸው መሳሪያዎች የማናቃቸው beat ኦች ሁሉ የምንሰማበት ነበረ። እዛ ክልል ውስጥ ያሉ የብሔር ብሔረሰቦችን ባህል የመሰነድ የማስተዋወቅ ስራ በምን ደረጃ ላይ ይገኛል? እንደ ሚኒስቴር መስሪያ ቤት ምንድን ነው እየሰራችሁ ያላችሁት?
ያው ፌስቲቫሉ ከሐሙስ እስከ ቅዳሜ ነበር እና ብዙ ጉዳዮችን መሰረት አድርጎ ነው። የባህል ፌስቲቫላችን ለአንድነታችንና ለዘላቂ ሰላም በሚል ነው። እዛ አካባቢ ወደ 6 ዞኖች አሉ። ወደ 13 የሚሆኑ ብሔር ብሔረሰቦች አሉ። እነዚህ የራሳቸው ያው ባህል እንደሚታወቀው የራሱ ፍልስፍና አለው፣ የራሱ ልዩ የሆኑ ነገሮች አሉት፣ መገለጫዎች አሉት፣ ይገለጣል እና በብዙ ነገር ነው ባህል የሚገለጠው። በእደ ጥበቡ ይገለጣል፣ በኪነ ጥበቡ ይገለጣል፣ በስነ ጥበቡ ይገለጣል። እነዚህን ወደፊት ለማውጣት እንደዚህ አይነት ኩነቶች የግድ ያስፈልጋሉ። እነዚህ አይነቱ ኩነቶች ደግሞ ለምን ያመጣሉ? መሰረታዊ የሆነውን ነገር ማህበረሰቡ ሲጨፍር፣ ሲበላ፣ ሲጠጣ፣ ሲዘፍን የሚኖሩት የራሱ የሆነ የሚናገራቸው ነገር እሱ የሚያምራራበት እሱ የሚበይንበት ሁኔታ አለ። ያንን ነገር በደንብ ማጥናትና አጉልቶ ማውጣት ያስፈልጋል። በዚህ መሰረት ነው ከክልሉ ባህል ስፖርትና ቱሪዝም ቢሮ ጋር በመተባበር ይህንን ኩነት ያዘጋጀው እኛ ባህልና ስፖርት ሚኒስቴር። በመድረኩ ላይ ብዙ ነገሮች ወጥተዋል። አለባበሶች ወጥተዋል፣ አጨፋፈሮች ወጥተዋል፣ የሙዚቃ መሳሪያ ቅድም እንደተባለው እነዚህ ለእይታ ቀርበዋል። ጅማሮ ነው። አሁን አዲስ ክልል ነው፣ ገና የተጀመረ ነው። በእደ ጥበቡ ላይ እየሰራ ነው ያለው። በሸክላ ስራው የተሰራ ስራ አለ። እዛ አካባቢ ያሉ የተለያዩ ብሔር ብሔረሰቦች የራሳቸው እንትን አለ። እሱ ተሻሽሎ በቴክኖሎጂ አድጎ ወደ ገበያ እንዲመጣ አንድ ስራ ሰርተናል። አሁን ይሄኛው ሁለተኛ ስራችን ነው እንደ ባህልና ቱሪዝም ሚኒስቴር። እና ትልቁ ነገር እዚህ ጋር target አድርገን ግብ አድርገን የተነሳ ነው ለኪነ ጥበብ ስራ እደ ጥበቡ ደግሞ እንዲወጣ የራሳቸው ዲዛይን የራሳቸው touch ያላቸው ልብሶች አሉ። ሙዚቃው የተለየ በቃ አይተን የማናውቀው ለየት ያለ beat ኦች አሉ፣ የተለያዩ እንትኖች አሉ፣ አጨፋፈሮች አሉ። ሶስት አራት ሆነው በጣም ቅውጥ የሚያደርጉት አይነቶች አሉና እነዛ መምጣት አለባቸው፣ መታወቅ አለባቸው ለጻፊያን፣ ለዜማ ደራሲዎች እና ህብር የሆነውን ነገር ማሳየት ያንን ታሪክ አድርጎ ነው የተነሳውና በጋራ የምንሰራቸው እነዚህ መሰነድ አለባቸው፣ መውጣት አለባቸው፣ መታየት አለባቸው። ለብዙ ሲታዩ ነው እንደ ሀገር ዓላማውን ግቡን ሊያደርስ የሚችል። ለአንድነታችን ባህል ፌስቲቫል ለአንድነታችንና ለዘላቂ ሰላማችን ነው እና ሲገለጡ ነው። ባህል መገለጥ አለበት፣ መግለጫዎቹ መውጣት አለባቸውና በዛ መሰረት ነው መድረኩ የተዘጋጀው።
ባህልን ከማጥናት ከማስተዋወቅ ከመሰነድ አኳያ በተለይም ደግሞ ለህብረተሰቡ የኢኮኖሚ ምንጭ እንዲሆን ከዚህ በኋላስ ምን ሊሰራ ታስቧል? አሁንስ ባላችሁበት ምን እየሰራችሁ ነው?
በባህልና ስፖርት ሚኒስቴር ራሱን የቻለ የኪነ ጥበብ ስነ ጥበብና ፈጠራ ልማት ዘርፍ የሚባል ዘርፍ አለ። እዚህ ዘርፍ ላይ የኪነ ጥበቡን የባህል ኢንዱስትሪ ልማት ዳይሬክቶሬት የሚባል አለ። እኔ የምመራው ደግሞ የእደ ጥበብ ማበልጸግና ገበያ ልማት ራሱን ችሎ እና ይሄ economical part ኡን የሚያንቀሳቅስ ነው። የገበያ ልማቱን ይሰራል፣ የአቅም ግንባታ ይሰራል፣ ቴክኖሎጂ ሽግግሮች። አሁን እደ ጥበብ ስንል በእጅ የሚሰራ ነው። በእጅ በሚንቀሳቀሱ መሳሪያ ግን ብዛት ለማምረት ጥራትን ለመጠበቅ የተሻለ ነገር መሰራት አለበት። ከቴክኒክና ሙያዎች ከዩኒቨርሲቲዎች ጋር ከነሱ ጋር እየሆን አሁን አልባሳቱ ላይ መጋረጃ የሚሆን ባንድ የሚወጡበትን ሁለት ክንድ ምናምን ነው የሚሰሩት በቀድሞው ሽመና ስራ። አሁን ግን የተሻሉ ሰፋ ያሉ የተለያዩ ዲዛይን ስታንዳርድ ጠብቆ የሚሰሩ የሽመና ስራዎች መሳሪያዎች እየተገኙ ናቸውና ለአልጋ ልብስ፣ ለትራስ ጨርቅ፣ ለመጋረጃ፣ ሌሎች ቦርሳ የሚሆኑ ሌላ ፋሽኖች ተሰፍተው ሊያድጉ የሚችሉና ባህሉን ሊያወጡ በሚችሉ ደረጃ እንደዛ አይነት ስራዎችን ከዲዛይነር ማህበር ጋር እንሰራለን። ከቴክኒክና ሙያም ትምህርት ተቋማት ጋር፣ ከዩኒቨርሲቲዎች ጋር ጥናቶችንም ከነሱ ጋር በጋራ እየሰራን ያለ ነው። በስፋት እየተሰራበት ያለ ጉዳይ።
አሁን እንግዲህ ደቡብ ምዕራብ ኢትዮጵያ አዲስ ክልል ነው። በተለይ ደግሞ አዲስ ክልል ላይ ደግሞ ባህሎችን ወጎችን ማስተዋወቅ ደግሞ ይጠበቃል እና አሁን ይህኛው ፌስቲቫል ወይም አውደ ርዕይ ደግሞ በተለይ ደግሞ አሁን ባህሉን ለማያውቁ ሰዎች ባህልን እንደ ማስተዋወቅ የሚጠቅም ነገር ነው። ሌሎች ቦታዎች ላይስ ይህንን ባህል በተለይ አሁን እርስዎም ቅድም በንግግሩ የጠቀሱትን ለማስተዋወቅስ ምን አይነት ስራዎችን እየሰራችሁ ነው?
አሁን በቅርብ ቤኒሻንጉል ላይ እንደዚህ አይነት የፌስቲቫል በጋራ አድርገን አዘጋጅተናል። አሁን በሚቀጥለውም ደግሞ የሚቀጥለው ሳምንት ላይ እንደ ሀገር የሚዘጋጅ ፌስቲቫል አለ። ከክልሎች ጋር በጋራ ነው የምንሰራው። ክልሎች የራሳቸው mandate አላቸው፣ ግን ያው ይደገፋሉ። በቅርብ ያሉ ይህንንም ሊያሳድጉ የሚችሉ ዩኒቨርሲቲዎች አሉ፣ ሊያጠኑ የሚችሉ የትምህርት ተቋማት አሉ። እነዛ ማቀናጀት በጋራ የምንሰራቸው ስራዎች አሉ። በሰፊው እየተሰራበት በፊልም ወደ ፊልም እንዲመጡ ተጠንተው ወደ ሙዚቃ እንዲወጡ ትላልቅ ስራዎች እንዲሰሩ በጋራ ከሙዚቀኞች ማህበራት አሉ። በአጋጣሚ እዚህ የኢትዮጵያ የደራሲያን ማህበር አለ፣ የሙዚቀኞች ማህበር አለ፣ የሌሎች የፊልም ሰሪዎች ማህበር አለ፣ የእደ ጥበብ የኢትዮጵያ የእደ ጥበብ ማህበር አለ። በእያንዳንዱ አሁን እደ ጥበቡ ላይ ብዙ ዘውጎች አሉ። ቀርከሃ ስራ አለ፣ ሸክላ ስራ አለ፣ አልባሳት አለ። እንደዚህ እያሉ በግብዓትም በዲዛይንም በመዳረሻቸውም ተበይነው የተቀመጡ ከነሱ ጋር የምንሰራው ስራ አለ። አንዳንዶቹ ምርቱን ማምረት ይችላሉ። ሸማኔው ምርቱ ላይ ጥሩ እውቀት ይሆናል። ጥልፍ የሚሰራው እዛ ላይ እውቀት፣ ገበያው ላይ እውቀት ላይኖረው ይችላል። ሁለቱን የማጣመር ስራ ሚኒስቴር መስሪያ ቤቱ ከማህበራቱም ሆነ ከክልሎች በዚህ ዘርፍ ካሉ ሁለቱን እያመጣን የምንሰራው ግን እንደ ሀገር በጣም ሰፊ ነው። በጣም ብዝሃነት ያለው ነውና የብዙ አካላትን የንግድ ሚኒስቴርን፣ የኢንዱስትሪ ሚኒስቴርን ግብአትን በሚመለከተውን አልባሳቱ ላይ ግብአቶች ብዙ ከውጭ የሚመጡ ናቸው። እነሱ ናቸው እንትን እያሉ ያሉት። ግን በተቻለ መጠን እነዚህ ባህል እንዲወጡ መገለጥ አለባቸው። አንድነትን ስናወራ እዛ ጋር በጣም ሊጠቅመን የሚችል አሁን ደቡብ ምዕራብ ኢትዮጵያ ላይ ብዙ ነገሮች ነው እኔ በቀደም በነበርኩበት ጊዜ ያየሁትና እንደ ሀገር ሊጠቅሙ አንድ ሊያደርጉ ሊያጣምሩን የሚችሉና ወደፊት ሊያራምዱን የሚችሉ ብዙ ነገሮች አሉ። ያንን እንደ ሀገር መጠቀሙ ትልቅ ለሀገር የሚጠቅም ጉዳይ ነው።
ልክ ነው። ደቡብ ምዕራብ ኢትዮጵያ ላይ በጣም ብዙ ነገሮች አሉ። ቀደም ሲል ያነሷቸው በተለይ እነዚህ ሙዚቃቸው በጣም አልተዋወቀም ብዬ የማስበው ግን በጣም ቋንቋንም ቻልንም አልቻልንም በጣም ልባችንን የሚይዙት ልባችንን የሚሰልቡ በጣም የሚገራርሙ ምቶች beat ኦች ያሉት እዛ አካባቢ ነውና ምናልባት ሚኒስቴር መስሪያ ቤቱም ደግሞ ያስባል ብዬ አስባለሁ። ለብቻው የእነሱ የሙዚቃ ፌስቲቫል የደቡብ ምዕራብ ላይ ያሉት እያንዳንዱ የተለየ beat ነውና የተለየ ስሜት ይሰጣልና እንዲህ አይነት ፌስቲቫሎች በጣም ተጠናክረው ይቀጥላሉ ብለን እናስባለን። በጣም እናመሰግናለን። በባህልና ስፖርት ሚኒስቴር የዕደ ጥበብ ማበልጸግና ገበያ ልማት ዳይሬክተር አቶ ነጋሽ አሰፋ በጠዋት እዚህ ድረስ ከኛ ጋር ስላሳለፉ መልካም ቀን ይሁንልዎ።
እናመሰግናለን።